እምልህ ሁለቱም ላይ ሌላ ነገር ሌላ ውሳኔዎችን ለመወሰን አንድ ሁለት እያልኩኝ ነበር። የጀመርኳቸውን መንገዶች ነበሩ።
በቃ
እኔ እንጃ ብዙም ሰው ይህን ነገር ተይ ስላለኝ እና እሷም ትናንትና እንደዛ ይቅርታ ስለጠየቀችኝ
ተገናኝተን ብናወራባቸው ብዬ ነው ዛሬም ጠዋት የደወልኩልሽ እና ምናልባት ዛሬ ላይ ለአንቺም ትልቅ ነገር ይሆንብሻል ብዬ፣ ለአንቺም ከባድ ይሆንብሻል፣ ከዚህ በላይ ይሆንብሻል ብዬ የማልነግርሽ ብዙ ምስጢር አለ ሩታ። አብርሃም አንቺ ጋር እየመጣ የሚያስመስለው የእውነቱን አይደለም። ሰዎች ጋር ለመታረቅ የሚሞክረው ነገር የእውነቱን አይደለም። ገብቶሻል? Normal።
ጉድ ጉድ ጉድ! የፍቅር ቅሌት ዛሬ ወጣ ማለት ነው። እኔ ፍቅር መጀመሪያውም አታምረኝም ብዬ ብዙ ጊዜ አውርቻለሁ። ምክንያቱም እናንተ አንድን ሰው ግዴታ አጠገቡ ሆናችሁ ማየት ሳይሆን እዛ ርቆ ሆናችሁ ማየት ትችላላችሁ። የምር ፍቅር እንደ እኔ መጀመሪያው የምር ሩታም ይሁን ፍቅር ደስ ይሉኛል፣ የሆነ አለ አይደል ሁኔታቸው ማለት ነው። ነገር ግን ደግሞ ፍቅርን ፉአድን እንደዛ ካደረገችው በኋላ አብርሽ አልሄድም ከገባሁኝ ምናልባት ልጁ ካላ ልክ አይመጣም፣ እኔ ደግሞ በዚህ ሰዓት ከማንም መጋጫት አልፈልግም እያላት ነበር። የዛኔ አይ ቤት የራሴ ነው እኔ አወጣዋለሁኝ ብላ ወስዳ አብርሽን እናም ደግሞ ፉአድን ካጋጨት በኋላ በጣም ከሚባለው በላይ አስጠላችኝ። ዛሬ ደግሞ ፉፉ ምን እያለ ነው? እባክሽን ሩታ ይህንን የማሳይሽን ነገር ከራሴ ብዙም ጊዜ አውጥቼ አውርጄ አውጥቼ አውርጄ አሰብኩትና አሰብኩትና አይ አሁን ተጎዳሽው ይበቃሻል። ከዚህ በኋላ ደግሞ ማጓዳት የለብሽም። ምታቂ ከሆነ ታቂያለሽ፣ መታቂ ከሆነ አይ ይህንን ነገር ብነግራትስ የሚለው ነገር እንዳይመጣብኝ ይህንን ነገር ላሳይሽ እየፈለኩኝ ነው። አብርሽና ሩታ ማለት አብርሽና ፍቅር ቀረቤታቸው በዚህ ያክናው እያላ እኛ ምን እንዳሳያት አልናቅም። ጀዋል ላይ እያሳያት ነው ነገሩ እንዴት እንዴትም እንደሆነ እኛ የምናውቀው ነገር የለም። ነገር ግን ደግሞ በጣም ከባድ ነው። ይህንን ሲነግረሽ ለራሴም እየከበደኝ እንደሆነ አንቺም ይከብደሻል፣ ባይሆን ግን ጠንቀቅ እንድትይ ይረዳሻል እያለ ነው። ያሳያት ነገር ትንሽ ግራ እያጋባ እነሱ እዛ እያዩት የእያንዳንዱ ምስጢራቸው ሚዲያ ለሚዲያ ነው አይደል? ስለዚህ ለምን እኛ አላየ ነው የሚለው ነገር ግን ጥያቄ እየፈጠረብኝ ነው። እናንተም ጥያቄ ፈጥሮባችኋል። ይሄ ነገር ያሳያት ነገር ምንድን ነው እንዴት ነው የሚለው ማለት ነው። ለማንኛውም ሰላም አለይኩም ወራህመቱላህ ወበረካቱሁ። ውድና ያተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እና ምዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ዛሬ መጥቻለሁ። ያመጣሁበትም ምክንያት ደግሞ ያው እንደተለመደ የፍቅር እናም ደግሞ የአብርሽ ጉዳይ አነጋጋሪ ሆነዋል። ሩታ ምን እያለች ነበር? አይ ትላንት እኮ ያንን ያክል መጥታ ካወራችኝ በኋላ ብዙ ሰውም ደግሞ በዚህ ተመለሺ ስላሉኝ በዚህ ነገር ይመለሳለሁ ብዬ አስቤ ነበር። ነገር ግን ደግሞ ይሄ ነገር እንዴት ነው ያኔ ብዙ ሰው ተመለሺ ስላለኝ እሷም ደግሞ አይ መሄድ የለብሽም ስትለኝ ማታ ቤት ገብቼ ብቻዬ አውጥቼ አውርጄ እኔም ሳስበው እያደርኩኝ ነበር። ነገር ግን ደግሞ ይሄ ነገር እንዴት ብላ አሁንም ግራ ተጋብታታል ማለት ነው ፍቅር። ይሄ ደግሞ ምን ይሆናል ወይስ ደግሞስ እንዴት ይሆናል የሚለው አብርሽንና ፍቅርን በእርግጥ ያኔ ሕፃን እያሉ መጫወት እየጀመሩ እንደሆነ እናውቃለን። ለምን ካሜራ ያያንዳንዱ እያሳየ ስለሆነ ማለት ነው። ነገር ግን ደግሞ የመጀመሪያ ፍቅርዋ ናት ወይም ደግሞ የመጀመሪያ ፍቅረኛዋ ናት። እሱም ደግሞ እንደዛው ማለት ትንሽ ከባድ ነው ይመስለኛል። ምክንያቱም አንድን ሰው ካፈቀር ነው አፈቀር ነው። ነገር ግን ደግሞ ባለፈው ሩታ ብላ ነበር ማፍቀሩም ይሁን ማለያት በእኔ የሚጀምር ነገር አይደለም እያለች ነበር ማለት ነው። እኔም አሁን ሳስበው ሳስበው ይሄ ነገር እንዴት ነው እያልኩኝ ነኝ። ምክንያቱም ፍቅርና አብርሽ እንደሆነ እናውቃለን። የመጀመሪያ ፍቅረኛዋ የመጀመሪያ ያኔ እየጀመሩ ሁለታቸው ነው። ነገር ግን ደግሞ አብርሽና ፍቅር ተጣልቶ በመሀል ሩታ እየመጣች ነበር። ከሩታ ደግሞ ያላቸውን ፍቅር እኛ ሁላችንም ጠንቅቀን እናውቃለን። ነገር ግን ደግሞ እኛ እስከ መጨረሻም ሩታና ወይም አብርሽ ይለያያሉ የሚል ተስፋ የለንም። ምክንያቱም ይሄ ነገር ወይ prank ነው ወይስ ደግሞ ድራማ እየሰሩ ነው የሚለው ብዙ ሰዎችን ግራ አጋብቶታል ማለት ነው። ያኔ እውነትም ልትሉ የሩታና የአብርሽ ያላቸው ቀረቤታ እኔ በጣም እንትን ነው ማለት ነው። በጣም ጥሩ ነው። ስለዚህ በሆነች ደግሞ በሊሆነች አጋጣሚ ተጣልቶ አይ ይለያያሉ ለማለትም ያላቸውን ሁኔታ ሲታዩ ይሄ ነገር ግራ ግቢት ያደርጋችኋል ማለት ነው። ስለዚህ እኛ የምንፈልገው ፍቅርን ከአብርሽ ሳይሆን የምንፈልገው ሩታን ከአብርሽ እንድትሆን ነው የምንፈልገው። ሁላችንም እዚህ ጋር ብዙ ሰዎች አንዳንድ ሰዎች አሉ እንጂ አብዛኞቻችን የምንፈልገው የሩታንና የአብርሽን አንድነት መሆን ነው ማለት ነው። እናንተ ምን ትላላችሁ? አብረን እንስማ።
በቃ
ይኸው ታለች እሷ። አሁንም በድጋሚ ፊልም የሆነ ነገር ማየታችን ነውና
እናወራታለን። ለመረጋጋት ሰዎች ክፉ ስለሆኑ ክፉ ሆነን መታየት የለብንም። ሰላም፣
እንዴት ነሽ? እንዴት ነህ?
እኔ አጠገብ መቆም አልችልም።
አላወኩም። አልነገርከኝም።
እሺ።
ምን ሆናችሁ አልፋችሁ ምናምን?
እኔም አንቺ እንደምትመጪው አሁን ነው ያወቅኩት።
አዲስ ነገር እየጠበቅሽ ነው ፍቅር?
ማለት
አሁን ደህና ነው።
ነገሮች more እያናደዱኝ መጡ። እኔ አንቺን እንዲያልጠብቅሽ ነው። አብርሃም አንቺን በምን ልክ እየሰራሽ እንደሆነ
ምን አደረኳችሁ? መች ደረስኩባችሁ? ምን አልኳችሁ? ሲጀመር እኔ እና አንቺ እኮ ትናንትና ሰላማዊ ነበር። ሲቀጥል ዛሬ እንደዚህ የሚያደርግሽ ነገር ምን እንደተገኘ አላውቅም። አንተ እሺ
ቃሉ ያ ትክክል ነሽ። ቃሉ ውርድ ነው አይደለ?
ካሜራ ይዛችሁ
ጉድ ሰማችሁ አይደል? ይሄንን ጉድ ሁላ ጉድ እኛ ስንኖር እንጂ ብዙ ነገር እናያለን። ፉፉ ዛሬ ጉዱን አወጣው ማለት ነው። ጉዱን እኛ ግን ነገር ግን እኔ ትንሽ ይሄ ነገር ግራ ግብት እያደረገኝ ነው። ምክንያቱም እነሱ እያዩት ነገር እኛ ለምን አላየ ነው የሚለው ጥያቄ ፈጥሮብኛል። ለማንኛውም የሩታንና የፍቅርን ሁኔታ ሲታዩ በጣም ይሄ ነገር እውነት ይመስላል ማለት ነው። የሌባ አይነ ደረቅ እያለቻት ስታደርጊው ያላፈረሽ አሁን ደግሞ ለማሳየት ለምን ያፍረሻል እያለ ነው ፉፉም። ብቻ የሆነ ነገር እነሱ ነው የሚያውቁት፣ እኛ የምናውቀው ነገር የለም። ግን ደግሞ ሁኔታቸው ትንሽ ከበድ ይላል። ፍቅር ደግሞ እኔ ብዙ ጊዜ ላለሁኝ ፍቅር በጣም ውስጧ የሆነ አለ አይደል የሆነ እንትናት ማለት ነው። ምክንያቱም የዛኔ የምር እኔ የምሬ ነው የሚላችሁ የዛን ጊዜ አብርሽን እሱን ቤተኔ ነው አስወጣዋለሁ ብላ ከወሰደች በኋላ በጣም አስጠላችኝ ማለት ነው። ምክንያቱም በተቸገርንበት ሰዓት ወይም ደግሞ ባዘነ ሰዓት ከጎናችን የሆነ ሰው በዚህ ያክል እንትን ማለት ተገቢ ነው ብዬ አላስብም። እንዲሁም ደግሞ ፉፉን እያስመታችው ነበር። የዛኔም ጥፋቱ የአብርሽን ሳይሆን የፍቅር የራሷ ነበር። ነገር ግን ደግሞ ዛሬ በሚገርም ሁኔታ ምስጢራቸው ወጥተዋል። ይሄን ይመስል ነበር ቪዲዮ። ሁላችሁም ሰላማችሁ ይብዛልኝ፣ ቸር ቆዩልኝ። አመሰግናለሁ። ለቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ እንደተለመደው like፣ share ማድረጋችሁ አትርሱ። ላለሁኝ በያላችሁበት ሰላማችሁ ይብዛ፣ ቸር ቆዩልኝ።